ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ ሰላማችሁ ይብዛልኝ። ሰላም ለኢትዮጵያ ሀገራችን ይሁን። ትንሳኤውን የምናይበት ዘመን ያደርግልን። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ። ሁሉም መርምሩ፣ መልካሙን ያዙ። ቤተሰቦች ስለመጣችሁ ከልብ አመሰግናለሁ። እየመጣችሁ ስለምታበረታቱኝ በሀሳብ፣ በገንዘብ፣ ባላችሁ ሁሉ ነገራችሁ ስለምታበረታቱኝ ከልብ አመሰግናለሁ። እነሆ ዛሬ ደግሞ ይዤላችሁ መጣው ከመንዝ በኩል የሚገኙ አብያተ ቤተ ክርስቲያናት ታላላቅ ካቴድራል ውስጥ አንዱ ከሆነው መንዝ መሀል ሜዳ ውስጥ፣ መሀል ሜዳ የሚባል ከተማ እንደምታውቁ በሸዋ ማለት ነው። 280 ኪሎ ሜትር አካባቢ ነው ከአዲስ አበባ እና ከዛ ተጉዤ መሀል ሜዳ እየተባለ በምትጠራው የመንዝ መናገሻ ማዕከል በሆነችው ወደ አምስት አይነት በመንዝ የሚጠሩ አሉ። መንዝ ማማ፣ መንዝ ቀያ፣ መንዝ ላሎ፣ መንዝ ጌራ። መንዝ ጌራ የሚባለው በነገራችን ላይ መሀል ሜዳ ነው እና ሌሎችም አሉ። ስለዚህ በአንዱ ተገኝቻለሁ ማለት ነው። መንዝ መሀል ሜዳ ላይ ነው። ከመንዝ መሀል ሜዳ ደግሞ የተለያዩ አብያተ ክርስቲያናቶች አሉ፣ ቤተ ክርስቲያን ማለት ነው። ዋናው ደግሞ የቅዱስ ሚካኤል ቤተ ክርስቲያን ነው። የመሀል ሜዳ ደብረ ምጥማቅ ቅዱስ ሚካኤል ካቴድራል ቤተ ክርስቲያን ነው። እሱን ካቴድራል እንሳለማለን ማለት ነው። ከበረከቱ እንድትቋደሱ። ይሄ ወደ ውስጥ ልገባ ከበር ላይ ነኝ ያለሁት ማለት ነው። ስለዚህ አብረን እንግባ። ስለመጣችሁ በድጋሚ አመሰግናለሁ። አብረን እንዝለቅ።
ይኸው እንደምታዩት የሚገርም ካቴድራል ነው። በጣም ትልቅ ካቴድራል ነው። እንደ አዲስ ታድሶ ነው። መጀመሪያ ሌላ ቅርጽ ነበረው፣ በዚያው ላይ ነው ግን የታደሰው። በጣም የሚገርም ነው። በጣም ትልቅ ካቴድራል ነው። የቅዱስ ሚካኤል ቤተክርስቲያን ነው ማለት ነው።
ይህ እንግዲህ የምታዩት ምስል አውደ ምሕረት አካባቢ ያለው ነው ማለት ነው። እንደዚህ መሬት ላይ ያለው ወለሉና ደስ የሚል ጣሪያውም ይሄን ይመስላል። ከውጭ አውደ ምሕረቱ ያለው ማለት ነው። ውጭ ላይ ያሉ ቋሚዎቹ ደግሞ በጣም የሚያምሩ። ስለዚህ ለእኛ በዚህ መሆን መልካም ነው የሚለው ቃል ይሰራል እዚህ ጋር ማለት ነው። መልካም ነው ለመንፈሳችን፣ ሀሳባችን ተበታትኖ ምናምን ነገር ዓለም ስታባክነን ቆይታ እንደዚህ ደግሞ ወደዚህ መጥተን ሀሳባችንን ሰብስበን እንመለሳለን ማለት ነው። ስለዚህ ቤተ ክርስቲያን የመሀል ሜዳ ቅዱስ ሚካኤል ካቴድራል ቤተ ክርስቲያን ነው ማለት ነው። ምናልባት ከመጀመሪያ ያልነበራችሁ ሳትሰሙ መሀል ላይ የገባችሁ ማለት ነው። ይሄ አውደ ምሕረት አካባቢ ያለው ነው። በቃ ዙሪያውን አውደ ምሕረት ያለው፣ ውስጥ ላይ ደግሞ በጣም ልዩ ነው።
በነገራችን ላይ ይሄ ፊት ለፊት አውደ ምሕረት ያለው ነው። እስካሁን ዙሪያውን ነበር እያሳያችሁ ያሉት። አሁን ደግሞ ፊት ለፊት አውደ ምሕረቱ ያለበት ማለት ነው። ትምህርተ ወንጌልና ሌሎች ስርዓቶች የሚከወንበት በዚህ ፊት ለፊት ማለት ነው። ይኸው እንደዚህ እንደምታዩት ግቢው ይሄን ይመስላል። እንደዚህ ነው። ይሄን ይመስላል ማለት ነው። ዙሪያውን እንደዚህ ነው ግቢው። በእርግጥ አጥቦታ ውጭ ላይ ይሄ ብቻ አይደለም፣ ሌላ አለ። ይቺ መሀል ላይ እየተከበበ ነው፣ ግን ሰፊ ነው ከውጭ ያለ። ፊት ለፊት ይኸው መግቢያ ታያላችሁ፣ ግን ከሱ ጀርባ ደግሞ ሌሎች አሉ። በጣም ሰፊ ነው። አሁን ቀን ስለሆነ እንጂ ይቺ የምታያት አምፖሎች ናቸው። በጣም ድምቀቱ ደግሞ የሌለ ነው። በጣም ነው፣ ማታ ላይ ይበራል ማለት ነው። በጣም ደስ የሚል ነው። ግን አሁን ቀን ነው፣ አልበራም። ሁሉም ላይ ዙሪያውን በየጣሪያው አሉ ማለት ነው። የተለያዩ አምፖሎች የተለያየ መልክ የሚሰጡ። በነገራችን ላይ እግረ መንገዴን እስኪ አንድ ጥያቄ፣ ቤተ ክርስቲያን ስንት አይነት አሰራር አላት? ቤተ ክርስቲያን አሰራር የተለያዩ አሰራሮች አሉ፣ ግን ምን ምን ይባላሉ የሚለውን እስኪ ሞክሩ። ስንት አይነት አሰራር አለ? እነሱስ እነማን ናቸው? ስማቸውን አጋሩኝ ማለት ነው። እና እንትናቸውን ትርጉማቸው ፍቺም አላቸው የራሳቸው የሆነ። ስለዚህ እስኪ እናንተም የምታውቁትን የቤተ ክርስቲያን አሰራር አይነቶችና ፍቻቸው ትርጉማቸው ምንድን ነው እነሱስ የሚለውን የቻላችሁትን አጋሩኝ ማለት ነው። እና ይህ ያያችሁት ቤተ ክርስቲያንስ ምን አይነት የቤተ ክርስቲያን አሰራር ነው የሚለውንም በዛው ትመልሳላችሁ ማለት ነው። ከውጪ እንደገና ያላያችሁት ራቅ አርጌ ላሳያችሁ እችላለሁ። ወይም ቪዲዮ መለስ አድርጋችሁ አይታችሁ ምን አይነት አሰራር ነው የሚለው ወይም ከ thumbnail ላይ ማየት ትችላላችሁ ማለት ነው። የቤተ ክርስቲያኑ ሙሉ ዲዛይኑን አሰራሯ ምን አይነት ነው የሚለውና ይሄ ቤተ ክርስቲያን ምን አይነት የቤተ ክርስቲያን አሰራር የተከተለ ነው የሚለውን ተነግሩኛላችሁ ማለት ነው። እርግጠኛ ነኝ ከበረከቱ እንደተቋደሳችሁ ተስፋ አደርጋለሁኝ። እኔ ተቋድሻለሁኝ። ቅዱስ ሚካኤል ሀገራችንን ሰላም ያርግልን፣ ሰላሟን ይመልስልን። አልፋና ኦሜጋው እግዚአብሔር እንደነበረች ሀገራችንን ያድርግልን። የማይሳነው ጌታ ምንም የሚሳነው ነገር የለምና ዮዳሄ።
ሰዎች ይህን ይመስላል የነበረን ቆይታ። ቅዱስ ሚካኤል ሀገራችን ኢትዮጵያ ይጠብቅልን። ሰላማችሁ ይብዛ። ሁላችሁም በዓለም ያለ የሰው ልጅ በሙሉ ሰላም ይብዛ። ሁሉም መርምሩ፣ መልካሙን ያዙ፣ መልካሙን ያዙ። ቸር ተመኙ፣ ቸርን ታገኙ። መጥፎውን ሽሹ፣ መልካሙን እሹ። ሁላችሁም በያላችሁ ሰላማችሁ ይብዛ። ይህን ይመስላል። ግን የቤተ ክርስቲያኑ የተጠየቃችሁትን የቤተ ክርስቲያኑን አይነት፣ ይህ ቤተ ክርስቲያን ምን አይነት የቤተ ክርስቲያን ዲዛይን ወይም ቅርጽ ነው የተሰራው፣ እንዲሁም ስንት አይነት የቤተ ክርስቲያን አሰራር አይነቶች አሉ፣ እነሱስ ምንድነው ፍቻቸው የሚለውን ተጠይቃችሁ ነበር። ለሞከራችሁ እግዚአብሔር ይስጥልን። ከሙከራው እንደተማራችሁ ከልብ እናመሰግናለን። ካካፈሉ ማለት ነው። ግን የመጨረሻ ራቅ ብዬ ቅርጹን ላሳያችሁ እችላለሁ በድጋሚ ማለት ነው። በመጨረሻ እኔ ግን ከወዲሁ በድምጽ እሰናበታለሁ። መልካም ጊዜ። ቤተ ክርስቲያኑ ይሄን ይመስላል ቅርጹ ማለት ነው። ስለዚህ ምን አይነት አሰራር ነው የሚለው መልሳችሁን ይህን በማየት ይሆናል ማለት ነው።